ወጣት አወት ማሩና ጓደኞቹ በባህር ዳር ከተማ በመንገዶች አካፋይና ዳርና ዳር የተለያዩ የአበባ ችግኞችን እየተከሉ ናቸው። የባህር ዳር ከተማ ውበትን የሚያጎሉ የአበባ ችግኞችን በመትከል ከተማዋን ውብና ጽዱ በማድረግ ሂደት የበኩሉን ድርሻ በመወጣቱም ደስተኛ መሆኑን ወጣት አወት ማሩ ይናገራል።
ከአየር ጤና ጀምረን አየር ጤናን በሙሉ በአተርናታ የሚባሉ አበቦች አሉ። በእነሱ እያስዋብን በሳርም እንዲሁም በሳር አስውበን ጨርሰን ወደ ዲያስፖራ ገብተን አሁን ዲያስፖራ ላይ በአተርናታና በሳር እያስዋብን እንገኛለን። ለከተማ የሚሰጡት ያው ለየት ያለ ውበት ይሰጣሉ። ያው በ color ነው፣ ከአረንጓዴ ከቢጫ ቢጫን ብናገኝ ደግሞ አሁን መሀል መሀል ላይ ቢጫ እንጨምርባቸዋለን እና ልክ እንደዚህ ከአርማው ጋር በተያያዘ እንደዛ ለማስዋብ ጀምረናል። ከተማዬን በማስዋቤም ለየት ያለ ውበት በመፍጠሬም ለኔ ደስ ብሎኝ ያው ነገ ለነገ አሻራ ጥዬ በማለፌም ደስ እያለኝ ነው የምሰራ።
በባህር ዳር ከተማ አስተዳደር ግብርና መምሪያ የደን ልማት ባለሙያ አቶ መልካሙ ጌቴ በአረንጓዴ አሻራ መርሃ ግብር በባህር ዳር ከተማ የደን ሽፋንን ከሚያሳድጉ ችግኞች ባሻገር ውበትን የሚያጎናጽፉ ችግኞችም በስፋት እየተተከሉ ነው ብለዋል።
ሶስት የተለያየ ነገሮችን እንተክላለን። አንደኛው የደን ችግኞች ናቸው። ሁለተኛው የፍራፍሬ፣ ሶስተኛው የውበት ችግኞች ናቸው። እዚህ ጋር ያለነው ያው የውበት ችግኞች እየተተከለ ባለበት ሰዓት ነው የተገናኘ ነው። በዚህ መሰረት እዚህ ጋር የምንተክለው የተለያየ የአበባ ዝርያዎች አሉ፣ የሳር ዝርያዎች አሉ። እነዚህ ሁሉ በጥንቃቄ እየተመረጡ ይተከላሉ። ባህር ዳር ውብና ጽዱ ከተማ እንድትሆን፣ ከሌሎች ከተማ ተወዳዳሪ የቱሪስት site እንድትሆን እንደ አስፈላጊነቷ የሚያስፈልጋትን ችግኝ በተለያየ አይነት መጠን እንደ ቦታው ሁኔታ እየተተከሉ ያለበት ሁኔታ ነው ያለው።
የባህር ዳር ከተማ ግብርና መምሪያ ኃላፊ አቶ የሰው ዘር ደመላሽ የአረንጓዴ አሻራ መርሃ ግብር ባህር ዳር ከተማን ውብና ጽዱ ለማድረግ በሚያስችል መልኩ እየተተገበረ መሆኑንም ገልጸዋል።
ከአረንጓዴ አሻራ አኳያ ውበቱ እንዳለ ሆኖ የአፈር ለምነትን የሚጨምሩ፣ የተፈጥሮ ሚዛን የሚጠብቁ፣ ለማህበረሰቡ ጠቀሜታ ያላቸው ላይ አተኩረን የምንሰራው። በዚህም ማህበረሰቡ አርሶ አደሩ ሰፊ ተሳትፎ ነው የሚያደርገው። Even የዘንድሮን የማህበረሰቡን ተሳትፎ ስናይ ከ62 ሺህ በላይ ማህበረሰቦች ተሳትፈዋል። በችግኝ ማፍላትም በመትከልም የተሳተፉ ያሉት የስራ ዕድል እየተፈጠረበት ነው ያለ ነው።
በዚህ ክረምት በከተማ አስተዳደሩ እስካሁን 3.1 ሚሊዮን ችግኞች መተከላቸውንም ተናግረዋል።
እስካሁን ካቀድነው 3.4 ሚሊዮን ችግኝ 3.1 ሚሊዮን ችግኝ ተተክሏል። ከእቅዳችን 97% መፈጸም ችለናል። አሁን ክረምቱም የተገባደደ ስለሆነ የአንድ ቀን ተከላ ፕሮግራም ነሐሴ 17 ስለሆነ ወደ 290 ሺህ ችግኞች እንተክላለን በአንድ ቀን ተከላ። ለእሱ ፕሮግራም የሚሆነው part ነው እንጂ የቀረ አጠቃላይ እቅዳችን መፈጸም ችለናል ማለት ነው። Economically ጠቀሜታ ያላቸው ወይም ደግሞ ለማህበረሰቡ በምግብነት የሚያገለግሉ የአትክልትና ፍራፍሬ ስራዎች እየሰራ ነው። እንደ ባህር ዳር ከ agro ecology ጋር የሚሄድ በተለይ ቡናና አቮካዶ ላይ ሌሎችም የአትክልት ሰብሎች ላይ አትኩረን እየሰራን ነው።
ባህር ዳር ከተማ ነሐሴ 17 ቀን በሚካሄደው የአንድ ጀንበር የችግኝ ተከላ መርሃ ግብር 290 ሺህ ችግኞች ለመትከል የታቀደ ሲሆን ህብረተሰቡ በንቃት እንዲሳተፍም ጥሪ ቀርቧል።